እንኳን ለእመቤታችን ለቅድስት ድንግል ማርያም በዓለ ሱባኤው በሰላምና በጤና ደረሰን እንላለን። በርካቶችም በእመቤታችን ቃል ኪዳን የታመንን በቅዳሴው፣ በሰዓታቱ፣ በትርጓሜው እየተመሰጥን ለነፍሳችን የሚሆን ስንቅ እየያዝን የአዲሱን ዓመት መጻኤ ዕድል መልካም እንዲሆንልን እየተመኘን እንገኛለን። እኛም በሱባኤ የሚገኙ ጥቅሞችን እያነሳሳን ቆይታ እናደርጋለን። አብራችሁን ቆዩ። ሱባኤ ቃሉ የግዕዝ ሲሆን ሰባት ቁጥር ማለት ነው። ሰባት ቁጥር ደግሞ በዕብራውያን አቆጣጠር ፍጹም ቁጥር ማለት ነው። በመጽሐፍ ቅዱስ ብዙ በሰባት ሰባት የተጠቀሱ ነገሮች ተፈጽመው እናገኛለን። ለምሳሌ አምላካችን ልዑል እግዚአብሔር ስነ ፍጥረትን በ6 ቀን ፈጥሮ በሰባተኛው ቀን አርፏል። ዘፍጥረት 2 ቁጥር 2። ሰው ማለትም ሕያውነት፣ ለባዊነት፣ ነባቢነትና አራቱ ባህርያተ ነፍስ ማለትም ነፋስ፣ እሳት፣ ውሃ፣ መሬት የተስማሙለት ማለት ነው። ሌላም በመጽሐፈ ምሳሌ ላይ ጠቢቡ ሶሎሞን ጥበብ ቤትን ሰራች፣ ሰባት ምሰሶዎቿን አቆመች፣ ምሳሌ 9 ቁጥር 1 በማለት ተናግሯል። ጥበብ የተባለው ወልድ እግዚአብሔር ነው። ቅዱስ ዲዮስቆሮስ በቅዳሴው ጥበብስ መድኃኒነ ውእቱ፣ ጥበብ ግን መድኃኒታችን ነው እንዲል። ቤት የተባለች ቤተ ክርስቲያን ናት። ሰባት ምሰሶዎች ተብሎ የተነገሩት በቤተ ክርስቲያን የሚፈጸሙ ሰባቱ ምስጢራተ ቤተ ክርስቲያን ናቸው። ይህ ብቻም አይደለም። የሰባትን ፍጹምነት የሚያስረዱ ሌሎች አሉ። ሰባቱ የጸሎት ጊዜያት ስለ እውነት ፍርድ በቀን 7 ጊዜ አመሰግናለሁ። መዝሙር 118 ቁጥር 164። ሰባቱ ሊቃነ መላእክት ራእይ 8 ቁጥር 2። በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት ተመለከትኩ እንዲል። እነዚህ ከላይ የተመለከትናቸው የሰባት ቁጥርን ፍጹምነት የሚያስረዱ ለምሳሌነት የተጠቀሱ ናቸው። ሌላው ሱባኤ ማለት በጾም፣ በጸሎት፣ በስግደት፣ በምጽዋት ወዘተ ወደ እግዚአብሔር ለመቅረብ በቁርጥ ሕሊና በተዘጋጀ ልቡና በቤት በገዳም ወደ እግዚአብሔር የምንቀርብበት ነው። ሰባቱን ዕለታት አንድ እያለ በመቁጠር ሰው እንደ ፍላጎቱ እንደ ሱባኤው 7 ቀን፣ 2 ሱባኤ 14 ቀን፣ 3 ሱባኤ 21 ቀን እግዚአብሔርን ደጅ ለመጽናት በጾም በጸሎትና በስግደት ሳምንታቱን በመንፈሳዊ ትሩፋት የሚጠመድበት ማለት ነው። ሱባኤ በሶስት ይከፈላል። እነርሱም የግል፣ የማህበር፣ የአዋጅ በመባል ይታወቃሉ። የግል ሱባኤ፣ ይህ በግል የሚደረገው ሱባኤ በምክረ ካህን በፈቃደ እግዚአብሔር የሚከወን ነው። ለምሳሌ አንድ ሰው ኃጢአት ሰርቶ ኃጢአቱን ለምክረ ንስሐው በተናዘዘ ጊዜ መምህረ ንስሐው የሚሰጠውን ቀኖና በሱባኤ ሊወሰን ይችላል። ይህን ሱባኤ በግል ተነሳዩና የንስሐ አባቱ ብቻ የሚያውቁት። ሌላው በዚህ በግል ሱባኤ አንዳንድ በገዳም ያሉ አባቶችና እናቶች እንዲሁም የበረቱ አንዳንድ ምዕመናን በተለያዩ የአጽዋማት ጊዜ በግላቸው ከሰው ተለይተው በቦታ ተወስነው ዋሻ ወይም ቤት ዘግተው በጾም በጸሎትና በስግደት በአርምሞም የሚያሳልፉ አሉ። ይህም የሚቻልና መጽሐፍ ቅዱሳዊ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይህ አባትህም በግልጥ ይከፍልሃል። የማቴዎስ ወንጌል ምዕራፍ 6 ቁጥር 6 በማለት ተናግሯል። የማህበር ሱባኤ። ይህ ሱባኤ በተለይ በገዳማት የሚኖሩ አባቶች መነኮሳትና እናቶች መነኮሳያት የሚጠቀሙበት የሱባኤ አይነት ነው። ይኸውም በሚኖሩበት ገዳም የተነሳ ፈተና ካለ ያንን ልዑል እግዚአብሔር እንዲያርቅላቸው ገዳማቸውን እንዲጠብቅላቸው በማህበሩ አበምኔት ወይም እመምኔት በመታዘዝ የማህበር ሱባኤ በህብረት በመሆን በጾም በጸሎትና በስግደት ሊገቡ ይችላሉ። ቅዱስ ዳዊት ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው መዝሙር 132 ቁጥር 1 ብሎ እንደተናገረ ገዳማውያኑ የያዙትን ሱባኤ ተቀብሎ እግዚአብሔር ገዳሙን ይጠብቃል፣ የመጣውንም ፈተና ይመልሰዋል። መነኮሳቱና መነኮሳያት ስለ ገዳማቸው ብቻ ያይደለ ስለ ሀገርም፣ ስለ ቤተ ክርስቲያንም፣ ስለ ሕዝቡም መጠበቅ ጭምር ሱባኤ ስለሚይዙ በእነርሱ ልመና ልዑል እግዚአብሔርን ይጠብቀናል። የማኅበር ሱባኤ በመጽሐፍ ቅዱስ መሰረት የሆኑት ቅዱሳን ሐዋርያት ናቸው። የሐዋርያትን ሥራ የጻፈልን ቅዱስ ሉቃስ የሐዋርያትን ስም ይዘረዝርና ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር። ሐዋርያት 1 ከቁጥር 12 እስከ 14። ሐዋርያት ድንግል ማርያምን በመካከል አድርገው ይዘውት የነበረው ሱባኤ በእግዚአብሔር ዘንድ ተቀባይነት አግኝቶ ጌታ ባረገ በ10ኛው ቀን ከሞት በተነሳ በ50ኛው ቀን መንፈስ ቅዱስ ወርዶላቸው በአገሩ ሁሉ ቋንቋ ተናግሯል። ዙረው ወንጌልን አስተምሯል። መከራውን ሁሉ ታግሰው አገልግሏል። በስተመጨረሻም በፍጹም ጽናት በሰማዕትነት አርፏል። የክብር አክሊል ተሸልሟል። ዛሬም በሰማያት ስለኛ እየማለዱ አሉ። ይህ ሁሉ ጸጋና ክብር የተገኘው በማኅበር ሱባኤ ነው። በአዋጅ አጽዋማት የሚያዝ ሱባኤ። ይህ ሱባኤ ክርስቲያኑ በሙሉ በአዋጅ አጽዋማት ማለትም በሰባቱ አጽዋማት የሚያዝ ሱባኤ ነው። በአዋጅ ጾም ለምሳሌ የነነዌ ሰዎች እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ወደ እግዚአብሔር በመመለሳቸው ተጠቅመውበታል። ሊመጣባቸው ከነበረው የእሳት መቃጠል በአዋጅ በያዙት ጾምና ጸሎት በ3 ቀን ልዑል እግዚአብሔር የምሕረት ፊቱን መልሶላቸው ከመቅሰፍት ድነውበታል። ዮናስ 3 እና 4። እንዲሁም በአስቴር ዘመን እስራኤላውያን ሃማ ከተባለ ጠላታቸውና ከተመከረባቸው ክፉ የመጥፋት ምክር የዳኑበት በአዋጅ በያዙት ሱባኤያቸው ነው። በመጽሐፈ አስቴር ተመዝግቦ እንደምናገኘው ችግር በመጣ ጊዜ በአዋጅ መጾም፣ መጸለይ ወይም ሱባኤ መግባት ከመጣ መከራ ያድናል። በሱሳ ያሉትን አይሁድ ሁሉ ሰብስብ፣ ለእኔም ጹሙ፣ 3 ቀን ሌሊቱንና ቀኑን አትብሉ አትጠጡም። እኔና ደንገጥሮቼም ደግሞ እንዲሁ እንጾማለን። ምንም እንኳ ያለ ሕግም ቢሆን ወደ ንጉሡ ገባለሁ፣ ብጠፋም እጠፋለሁ። መርዶክዮስም ሄዶ አስቴርን እንዳዘዘችው ሁሉ አደረገ። መጽሐፈ አስቴር ምዕራፍ 4 ቁጥር 15 እንዲል። ይህም የእስራኤልን ሱባኤ ተቀብሎ ልዑል እግዚአብሔር ሐማን በራሱ ምክር ባዘጋጀው ግንድ ተሰቅሎ እንዲሞት አድርጎታል። አስቴር ምዕራፍ 7 ከቁጥር 1 እስከ 10። ሱባኤ የምንገባባቸው ምክንያቶች ብዙ ቢሆኑም ከዚህ በታች ግን ጥቂቶችን እንመለከታለን። 1. ልዑል እግዚአብሔርን ለመለመን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል ለምኑ ይሰጣችሁማል፣ ይሰጣችኋል፣ ፈልጉም ታገኙማላችሁ፣ መዝጊያንም አንኳኩ ይከፈትላችኋል ማቴዎስ ምዕራፍ 7 ቁጥር 7 ባለው አምላካዊ ቃል መሰረት ሱባኤ የምንገባው ልዑል እግዚአብሔርን ለመለመን ነው። በልመናችን ጊዜ በማስተዋል መለመን ይገባል። በቅዱስ ወንጌል የዘብዴዎስ ልጆች ያዕቆብና ዮሐንስ እንዲሁም እናታቸው ማርያም ባውፈልያ የምትለምኑትን የማታውቁ ተብለዋልና ከቅዱሳን በረከት ለመሳተፍ ሱባኤ እንገባለን። በረከትን የሚያድል እግዚአብሔር ቢሆንም ቅዱሳን ለእግዚአብሔር ካላቸው ቅርበትና ከተሰጣቸው ቃል ኪዳን የተነሳ በረከትን ከእግዚአብሔር እየለመኑ ያሰጡናል። ጠቢቡ ሰሎሞን በመጽሐፈ ምሳሌ ላይ በረከት በቅዱሳን ራስ ላይ ነው ሲል እንደተናገረ የቅዱሳንን በረከት ለማግኘት ሱባኤ እንገባለን። ለምሳሌ የአቡነ ተክለ ሃይማኖት ስም የሚጠራበት ገዳምና ቤተ ክርስቲያን ቢኖር የቅዱሱን በረከት በሱባኤ ማግኘት ይቻላል። አምላካችን ልዑል እግዚአብሔርም በነቢዩ በኢሳይያስ አድሮ በቤትና በቅጥሬ የማይጠፋ ዘለዓለማዊ ስም እሰጣችኋለሁ ኢሳይያስ ምዕራፍ 56 ቁጥር 4 ብሎ እንደተናገረ በቅዱሳን መካናት በተለይም ስሙ የሚጠራው ቅዱስ ተጋድሎውን በፈጸመበት ቃል ኪዳን በተቀበለበት አጽሙ ባረፈበት ቦታ የቅዱሳን በረከት ተሳታፊ ለመሆን ሱባኤ ይያዛል። የተሰወረ ምስጢር እንዲገለጽ ሱባኤ ሌላኛው የምንገባበት መንገድ ነው። የተሰወሩ ምስጢራት እንዲገለጹልን በሱባኤ እግዚአብሔርን መጠየቅ ይገባል። የግብፅ ንጉሥ ፈርዖን የተሰወረበትን ምስጢር የእግዚአብሔር ሰው ዮሴፍ እንደገለጠለት ዘፍጥረት 41 ከቁጥር 10 እስከ 16፣ የባቢሎን ንጉሥ ናቡከደነጾርና ብልጣሶር የተሰወረባቸውን ምስጢር ነቢዩ ዳንኤል እንደገለጠላቸው ዳንኤል 4 ከቁጥር 9፣ ዳንኤል 5 ቁጥር 4። እንደዚሁም በባቢሎን ምርኮ ጊዜ ተቃጥለው የነበሩት መጻሕፍት እንዲገለጡለት ነቢዩ ዕዝራ ሱቱኤል ወደ ልዑል እግዚአብሔር በጸለየው ጸሎት፣ በጾመው ጾም፣ በያዘው ሱባኤ የእግዚአብሔር መልአክ ቅዱስ ኡራኤል ወደ እርሱ መጥቶ ጠፍተው የነበሩትን 46 የኦሪት መጻሕፍትን እንደገለጠለትና በስተመጨረሻም ሞትን እንዳያይ እንዲሰወር አድርጎታል። ዕዝራ ሱቱኤል ምዕራፍ 1። እንግዲህ ለአብነት ያህል እነዚህን ከላይ የተመለከትናቸው ጠቀስን እንጂ ብዙ እንቆቅልሻችን በሱባኤ እንቆቅልሻቸው በሱባኤ የተፈታላቸው ቅዱሳን አባቶችና እናቶች አሉ። እኛም በሕይወታችን እንቆቅልሽ የሆነብንን ነገር ሁሉ እንዲፈታልንና ለጥያቄያችን መልስ እንድናገኝ በሱባኤ ልዑል እግዚአብሔርን ደጅ መጽናት ይገባናል። በሱባኤ የተጠቀሙትን ቀጥለን እንመልከት። በሱባኤ የተጠቀሙ እጅግ በጣም ብዙ ቢሆኑም ጥቂቶችን ለአብነት ያህል እንመለከታለን። አባታችን የመጀመሪያው ፍጥረት አዳም። አባታችን አዳም ከገነት በተሰደደ ጊዜ በበደሉ ምክንያት ገነትን ያህል ቦታ እግዚአብሔርን ያህል ቸር ጌታ በማጣቱ እጅግ አድርጎ አዘነ። ስለዚህም ንስሐ ገብቶ ፈጣሪውን በሱባኤ ደጅ ጠና። ከደሙም ጋር የስንዴ መስዋዕትን አቀረበ። አምላካችን ልዑል እግዚአብሔርም የዛሬውን ተቀበልኩልህ፣ ዓለም የሚድነው በልጄ ደም ነው። 5 ቀን ተኩል ሲሆንም ከልጅ ልጅህ ተወልጄ በመስቀል ተሰቅዬ ቤዛ ሆነሃለው አለው። 5 ቀን ተኩል በእግዚአብሔር አቆጣጠር 5500 ዘመን ነው። የገባውን ቃል ኪዳን ከእመቤታችን ከቅድስት ድንግል ማርያም ሰው በመሆን ፈጸመለት። ቀለሜንጦስ አንቀጽ 4፣ ገላትያ 4 ቁጥር 4። ይህ የሱባኤ ውጤት ነው። ነቢያት ቅዱሳን አባቶቻችን ነቢያት የጌታችንን ሰው መሆን እየናፈቁ ብዙ ሱባኤ በብዙ ሱባኤ ደጅ ይጠኑ ነበር። ለምሳሌ ሙሴ፣ ኢሳይያስ፣ ኤርሚያስና ዳዊት ተጠቃሽ ናቸው። በተለይ ቅዱስ ዳዊት በእውነት ወደ ቤቴ አልገባም፣ ወደ ምንጣፌም አልጋም አልወጣም፣ ለዓይኖቼም መኝታ፣ ለሽፋሽፍቶቼ እንቅልፍ፣ ለጉንጮቼም እረፍት አልሰጥም፣ ለእግዚአብሔር ስፍራ ለያዕቆብም አምላክ ማደሪያ እስካገኝ መዝሙር 131 ቁጥር 3 ብሎ ጽኑ ምኞቱን ገልጿል። ይህ በጊዜው ዳዊት ለእግዚአብሔር ታቦት ቤተ መቅደስ ለመስራት ማደሪያውን ለማዘጋጀት የያዘው ሱባኤ ያመላክታል። ምስጢሩን ግን የያዕቆብ አምላክ እግዚአብሔር ማደሪያው የምትሆን ድንግል ማርያምን ለማየት አምላክ ሰው የሚሆንበት ጊዜ የመናፈቅ ነው። ስለሆነም ሱባኤውን የተቀበለለት አምላክ መልስ ሲሰጠው እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው መዝሙር 131 ብሎ ጌታ በኤፍራታ ቤተልሔም የሚወለድ መሆኑን በግዕዘ ሕፃናት ሲያለቅስ እንደሰማው ሆኖ በትንቢት መነጽር ተመለከተው። ይህ ሁሉ የሱባኤ ውጤት ነው። ሐዋርያት ክቡራን አባቶቻችን ሐዋርያት በሱባኤ ተጠቅመዋል። የተሰወረው ምስጢር ተገልጾላቸዋል። በተለይ የአባቶቻችን የሐዋርያት ሱባኤ የሚጠቀሰው በድንግል ማርያም ምክንያት የገቡት ሱባኤና ያገኙት ውጤት ነው። ይኸውም እመቤታችን ቅድስት ድንግል ማርያም በዚህ ዓለም 64 ዓመት በንጽህና በቅድስናና በድንግልና ኑራ ጥር 21 ቀን ከዚህ ዓለም ድካም ባረፈች ጊዜ፣ ማለትም ነፍሷ ከስጋዋ በተለየች ጊዜ አክብረው ገንዘው እያመሰገኑ ወደ ጌቴሴማኒ ለመቅበር ሲወስዷት አይሁድ የእመቤታችንን ስጋዋን በእሳት ለማቃጠል መጡ። ከእነርሱም መካከል ተውፋንያ የተባለው ደፋር የድንግል ማርያምን ስጋዋን ወደ መሬት ለመጣል በቀረበ ጊዜ የአልጋውን ሸንኮር በእጁ በያዘ ጊዜ ከእግዚአብሔር የታዘዘው መልአክ እጆቹን በእሳት ሰይፍ ቆረጣቸው። ያን ጊዜ ወደ ልቡ ተመልሶ ይቅርታ ጠየቀ። ድንግል ማርያምም በህቡዕ ተአምር ቅዱስ ጴጥሮስን አዛ የተቆረጠ እጁን መለሰችለት። ቅዱስ ጴጥሮስም ለተውፋንያ በትር ሰጥቶት የኢየሱስ ክርስቶስን አምላክነት የድንግል ማርያምን አማላጅነት እንዲመሰክር አዘዘው። እርሱም በአይሁድ መካከል መስክሮ በድንጋይ ተወግሮ በሰማዕትነት አረፈ። የእግዚአብሔር መልአክ ቅዱስ ገብርኤልም የድንግል ማርያምን ሥጋ ከቅዱስ ዮሐንስ ጋር ወደ ሰማይ አሳረገ። ሥጋዋም በዕፀ ሕይወት ሥራ ኖረው፣ መላእክትም ሥጋዋን ያጥኑ ነበር። ነፍሷ ግን በልጇ ቀኝ በክብር ተቀመጠ። መዝሙር 44 ቁጥር 9። ወንጌላዊው ዮሐንስም ይህንን አይቶ ተመልሶ መጥቶ ለሐዋርያት ነገራቸው። እነርሱም ዮሐንስ እንዳየ ስላላዩ እንደሰማ ስላልሰሙ የድንግል ማርያምን ሥጋ ለማግኘት ከነሐሴ 1 እስከ 14 ቀን ሁለት ሱባኤ ከጾሙ ከጸለዩ በኋላም ጌታ የእመቤታችንን ሥጋ አምጥቶ ሰጣቸው። እነርሱም ወስደው በጌቴሴማኒ ቀበሯት። በልጇ ሥልጣን ተነስታ በዕዝራ መሰንቆ በዳዊት በገና በመላእክት እልልታ ስታርግ ቶማስ በደመና ሲመጣ ተመለከታት። እጅግም አዝኖ ከደመናው ሊወድቅ ወደደ። ቀድሞ የልጅሽን ትንሣኤ አላየሁ፣ አሁን ደግሞ ያንቺን ብሎ እመቤታችንም አጽናንታ ካንተ በቀር ትንሣኤን ዕርገቴንም ያየ የለም ብላ ለበረከት እንዲሆናቸው ሰበኗን ሰጠችው።
እርሱም ከእርሷ ተባርኮ ወደ ሐዋርያት መጣም። ሐዋርያትም ተሰብስበው አገኛቸው። የእመቤታችን ነገር እንዴት ሆነ ብሎ ጠየቃቸው። እነርሱም ሥጋዋን አግኝተን ወስደን ቀበርናት አሉት። እርሱም ሞት በጥር በነሐሴ መቃብር እንዴት ይሆናል? አላምንም አላቸው። ቅዱስ ጴጥሮስም ቀድሞም ተጠራጣሪ ነህና ተነስ እናሳይህ፣ ተጠራጥረህ ስትጠራጠር እንዳትኖር ብሎ ወደ ጌቴሴማኒ መቃብር ወስዶ መቃብሩን ቢከፍት የድንግልን ሥጋ አጣው። ቶማስም እመቤታችን ከሞት ተነስታ አድርጋለች፣ ይኸውና ሰበኗ ብሎ አበረከተላቸው። ያንን ተከፋፍለው በዚያ ተአምራት ሲያደርጉበት ከኖሩ በኋላ ቶማስ ትንሣኤሽን ዕርገትሽን አይቶ እኛ እንዴት ይቀርብናል ብለው በዓመቱ ነሐሴ 1 ቀን ጾም ጀመሩ። ነሐሴ 16 ቀን ሐዋርያት ሁሉ ጌታ ወደ ሰማይ አውጥቷቸው የእመቤታችንን ትንሣኤዋና ዕርገቷን አሳያቸው። እርሷም መንበር አድርጎ ቅዱስ ሥጋውን ደሙን አቀበላቸው። ለእመቤታችንም የከበረ ቃል ኪዳን ከሰጣት በኋላ የእመቤታችንን ትንሣኤዋንና ዕርገቷን እንዲያስተምሩ ተስካሯን እንዲያደርጉ ሐዋርያት አዘዛቸው። እነርሱም የታዘዙትን ፈጸሙ። ይህ ከላይ የተመለከትነው ፍጹም የሆነ ሱባኤ የሚያስገኘው ውጤት ነው። እኛም በሕይወታችን ስለሚያስፈልገን ነገር ሃይማኖት ለማጽናት ምግባር ስለማቅናት በምንይዘው ሱባኤ መልስ እንድናገኝ የልዑል እግዚአብሔር ቸርነት አይለየን። እንግዲህ ከሐዋርያቱ የምንማረው ሐዋርያው ቅዱስ ቶማስ ነው። ሀገረ ስብከቱ ህንድ ነበርና እንግዲህ ዜና መዋዕሉም እንደሚናገረው በህንድ ሀገር ካሰራቸው 8 አብያተ ክርስቲያናት መካከል ሁሉም በእመቤታችን ስም መሰየሙ ነው። ሌላው ቅዱስ ቶማስ በሰማዕትነት መከራን ተቀብሎ እስኪያልፍ ድረስ የእመቤታችን ሰበን ያሳረፈባት ከሌላ ግዛት ውስጥም በዛኛውም በሌላኛውም ግዛት የሚገኝ አለ። አሁን የህንድ ቤተ ክርስቲያን አላውያን መናፍቅ ተነስተው ተከፋፍለው በያዕቆባውያን ተብለው በሚጠቀሱት ዘንድ ይገኛል። ከኦርቶዶክሳዊት ሐዋርያት ጋር እህትማማች የሆነች ግን ይህንን ክብሯን አጥታለች። ዛሬም በመከራ የጸናች እንደ ራሔል እንባ የምታፈስ እንደ ቅድስት ድንግል ማርያም መሰደድን የበረታባት እናት ሀገር ቅድስት ኢትዮጵያ እመቤታችን በሱባኤያችን ታስባት ዘንድ በሱባኤያችን አቡነ ዘበሰማያት ስናደርስ የሀገራችን ጥፋት የሕዝብን እልቂት አታሳየን እንበል። በሚመሩ ሹማምንትና ባለስልጣናት ላይ የዲያብሎስ ሐሳብ እንዲርቅ የሰከነ ልቦና እንዲኖር ጸልዩ። ሁሉ እርስ በርስ ይዋደድ ዘንድ የኢትዮጵያም ሰላም ይመጣ ዘንድ እንጸልይ። እመቤታችን ቅድስት ድንግል ማርያም በበረከትና በምልጃ ትጎብኘን። የልጇ የወዳጇ ቸርነትና ፍቅር አይለየን። በነፍሳችን ዝለን ሳንጠፋ መናፍቃን እንደሚናገሩት ሳይሆን አባቶቻችን እንዳመሰጠሩልን ዓለማትን የፈጠረ ጌታ ያመሰገናትን እመቤታችን ወላዲት አምላክን እያከበርን ሱባኤዋን በቀረን ጊዜ በጽናት እንከታተል ዘንድ ቸርነቱ አይለየን። ሰላም